አንተ ጋር አትመጥንም። እሷ የመሰለች ልጅ ከአንተ ጋር አትመጥንም።
አትመጥንም። እሺ አንተ ታገባታለህ?
እኔ አገባታለሁ። ለሱ ነው የመጣው።
ልቀቃት እያልኩ ነው።
ወይኔ አይደለም አይደለም።
አብርሽ እንግዲህ የሩታን አፍቃሪ ተደባደበ ማለት ነው። ሩታ እንግዲህ ፈረንጅ አግኝቻለሁ ተዋውቄዋለሁ እና ላስተዋውቅ ብላ አብርሽን prank አደርጋለሁ ብላ ልጁን አስደብድባለች ማለት ነው። በጣም ነው የሚገርም እውነት ለመናገር ማለት ነው። አንዳንድ ይሄ prank እጅግ በጣም ከባድ ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለሁ ሰላማችሁ ይብዛ በያላችሁበት እያልኩኝ አብርሽ ሩታ ብቻ መጥቻለሁ ማለት ነው። ዛሬ እንግዲህ አንድ ቪዲዮ ለቀው ነበርና ሩታ አብርሽን prank አድርገዋለች። የትናንትናውን ብድሯን መለሰኝ ማለት ነው። ትናንት አብርሽ prank እንዳረጋት ታውቃላችሁ፣ በሩታ ቻናል ማለት ነው። ያልሆነ ልብስ ለብሳ ሱቅ እቃ ልትገዛ ወጥታ ስትሄድ prank አድርጓን ነበረ፣ በጣም በሚያሳቅቅ ሁኔታ ማለት ነው። እኛም ተችተናል ማለት ነው። እንግዲህ ጥሩም ስትሰራ ጥሩ ነው፣ ያልሆነ ነገርም ሲሰራ ደግሞ ወይ ቪዲዮ አለመስራት እንጂ እውነቱን መናገር ያለ ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ ዛሬ ሩታ አንድ ወጣት ጋር መታ አንድ ፈረንጅ ጋር ተዋውቅ ያለውን አላስታውቅህ ለዛሬ ፍቀድልኝ፣ በጣም ደስ ብሎኛል፣ ከሱ ጋር ዘና ፈታ ስልዋል ብላ አብርሽን ያው ለማስቀናት የሞከረችው prank ያው ተሳክቶላታል። ግን አብርሽ ትንሽ ጠርጥሯል መጀመሪያው ላይም ቢሆን ነው ግን ትግስቱ ስላለቀ ማለት ነው። አብርሽ ያው ብዙም ትግስት እንደሌለው ታውቃላችሁ እና በሩታ ደግሞ አይደራደርም እና ያው ልጁን ገፈታትሮት ምናምን ልብስን ሁላ እንደዚህ ይዞ ታይታችኋል። እና ልጁም ያው ትንሽ ትዕግስት አለው ብዬ አስባለሁ። ልጁ እንደዛም ሲያደርገው ዝም ነው ያለ። ልጁ ደግሞ ዝም ብሎ ከአብርሽ ኪስ ምናምን ነገር እንደዚህ ዝም ብሎ ደስ ደስ ሲያደርጋንና ሌባ ነው እንዲህ ሁላ እያለ ሲል ነበር። እና ምን ያላለው አለ አብርሽ ያላለው ነገር የለም ማለት ነው። እውነት ለመናገር በቃ ስለ ቅጥነቱ ስለ ምናምን ስለ ልጁ physically ማለት ነው በቃ ብሎታል ሁሉንም ነገር ማለት ነው። ቅጥነቱ ኃይለኛ ንፋስ ቢመጣ ይወስደዋል ምናምን ሁሉ እያለ ማለት ነው። እና ልጁ ግን ትዕግስተኛ ነው በጣም። ከዛ ሲጀመር ይሄ ምንሽ ነው እያለ እሱ ራሱ ሲያናድደው ነበር አብርሽም ማለት ነው። ምን ማለት ነው አልገባኝም። ይህ አንተ ለሩታ አትመጥናትም፣ ካንተ ጋር አትሄድም፣ ሩታ አትመጥናትም። እሺ አንተ ታገባታለህ ሲለው አዎን ያገባታለሁ ለዛም ነው የመጣው ይለዋል። ጉርቦውን እንቀላረገም አብርሽ ማለት ነው። ሊማታ እንደውም ልጁን ጥሎታል ማለት ነው መሬት ላይ። ሩታም ደንግጣ ኧረ እንደዚህ አይደለም ምናምን ብላ ያው አንተን በመሀል ገብታለች ማለት ነው። አንዳንዴ የምትሰሩትን prank ግን ብታውቁ ጥሩ ነው እና የሰው ልጅ ሊጎዳ ይችላል። መሬት ላይ ሲወድቅ አሁን የልጁ አናት ቢፈጠፈጥ ምን ቢል ከባድ ነው። አብርሽ ደግሞ ጠምዝዞ ነው የጣለው። ልጁ ደግሞ ቀጭን ነው ወፍራም አይደለም እና በልቶም አልጠገበ ምናምን እያሉ በስመ አብ አብርሽ በቃ ይቀናል ማለት እኮ ነው። ከቅናትም አንፃር ነው አይደለ? እንደዛ የሩታን ስለሚወዳት ነው እንግዲህ እና ልጁን በቃ ምን ከላይ እስከታች ነው የወረደበትና ተማቷልም ሁላ እንግዲህ ያው ሩታ ናት የኔ ያደረገችው ማለት ልታስቀናው ፈልጋ ነበር እና እሷን ብላለች ያንተ ትዕግስትና ስትናደድ ግን በቃ ምንም ተሎ ነው የምትናደድ ብላ እዛው ላይ ተናግራለች ማለት ነው። ለምን ልጁን ጠምዝዞ ጥሎታል ማለት ነው እዛ ላይ ማለት ነው። ችግር ቢፈጠር ሰውን በዚህ መሀል ተጠያቂው ማን ነው? እውነት ለመናገር እንዲህ መሬት ላይ ነው ልጁ የወደቀ። አሁን አናቱ ቢፈጠፈጥ ምን ቢል ከባድ ነው እውነት ለመናገር። እና ውድ ቤተሰቦቼ በጣም የሚገርም prank ነው የተደረጉት ማለት ነው። እንግዲህ ያው የትናንቱን ለመመለስ ነው። ትናንት እንግዲህ አይታችኋል ሩታ የሰራችውን ቪዲዮ ማለት ነው። ያው አጭር ቁምጣ ለብሳ ወጥታ አገሩ ጉድ ብሏል ማለት ነው። አንድም comment ደህና አልተጻፈላትም። ያው ይቅርታ ጠይቃለች፣ ግን እንግዲህ ይቅርታዋን ተቀበሉ ማለት ነው። ሳላስበው ነው ብላለች ማለት ነው። እንግዲህ ሳታስበውም ቢሆን እንደዛ አይነት ለብሳ መውጣት ግን ጥሩ አይደለም፣ አልነበረባትም በጭራሽ ማለት ነው። ቢሆንም ይቅርታ ብላለች። እሱን ብድር ለመመለስ ዛሬ መታ ደግሞ ያው ልጁ በመጠኑም ቢሆን ትንሽ ተመቷል ማለት ነው እና አብርሽ ደግሞ በሩታ አይደራደርም እና ከዚያም አንፃር ስለሚወዳት ነው እና እንደዛ ያደረገው ግን አብርሽ ማለት ነው። በስመ አብ ልጁን ያውቀዋል በነገራችን ላይ እና ስለሚያውቀውም ጭምር ያው መነጸር ስለለበሰ ነው እንጂ በቃ እንዴት ነው ማት ነው የወረደበት ማለት ነው። ልጁ ደግሞ ፈረንጅ ነኝ ምናምን ምናምን ብሎ ከውጭ ነው የመጣሁት ብሎ በእንግሊዘኛ ነው ያዋራው እና ለዛም ጭምር ተናዶ ነው መሰልና ኧረ ቪዲዮአችሁን ገብታችሁ እኔ ትንሽ አስቆኛል፣ ዘና አድርጎኛል። ሩታ በመሀል እየሳቀች ነበር፣ አብርሽ እየተቃጠለ ማለት ነው። አብርሽ ስላናደደው ሁሌም ለመማታት ነው እጁን ሲዘርር የነበረ እና ሩታ ደግሞ ተሳካልኝ እያለች ዞር ብላ እየሳቀች ነበር። እና ያው ብድር በምድር ተመለሰ፣ ብድርን የማይመልስ ልጅ አይወለድ የሚባል አባባል መጥቶ አሁን ላይ የተሰራ ያለው prank ከባድ ነው እውነት ማለት ልጁ እንደዛ ሲመታ አሁን እኔ ሲወድቅ ያው ተሎ ተነሳ እንጂ እኔ እንጃ መሬት ላይ ነው የወደቀው እና ያው ግን ደህና ነው ጎዳሁ ምናምን እያለው ነበርና ይቅርታም ብሎታለኝ። አብርሽ ትንሽ ጠርጥር ያለው ቪዲዮ ልትሰሪ የፈለግሽ ከሱ ጋር ነበር እንዴ ምናምን ብሏታል። እኔ ትንሽ አልገባኝ አለ። ትናንትም ዛሬም ቪዲዮ ሲሰሩ ከነሱ ግቢ ምናምን ነው አይደል መኪና ላይ ተገድፈው ምናምን ስለሆነ እና በቃ ለምን ነው ደግሞ ተሸክሜ ወስጄ ቤቴ ውስጥ ቀን ለሰጥ ሲለው ነበርና አብርሽ ከመናደዱ አንፃር ማለት ነው። ልጁ ትንሽ ትዕግስት አለው ብዬ አስባለሁ እውነት ለመናገር ምክንያቱም ቢያንስ እንኳን ሲመታና እንደዚያ ብዙ ነገር ሲለው አብርሽ ልጁ ምንም አላለ። ሲጀመር አንተ አትመጥናትም ነው ያለው ተናዶ ማለት ነው። ስለ እኔ ዝና ንገሪው አላለም ደግሞ 2 ሚሊዮን ተከታይ ያለኝ አለው። Famous ነው አለች ሩታ ደግሞ ልጁም 2 ሚሊዮን ተከታይ ያለኝ ሲለው ለምን 10 ሚሊዮን አይኖርም? እኔ ምን አገባኝ? አንተ ከባድ ንፋስ ቢመጣ ይዞ ይሄዳል ምን ይመስላል ምናምን ቅጥነቱ ምናምን ኧረ እኮ ስለሚቀና ነው አብርሽ እንደዚህ ያለ ማለት ነው። እና እኔ በጣም አንዳንዴ እየሳቅኩ አንዳንዴ ደግሞ እየገረመኝ ነበር ያየሁት ቪዲዮአቸውም ማለት ነው። አሁን እንግዲህ ሩታና አብርሽ ታያላችሁ እንጃ ከባድ ነው። ምክንያቱም አሁን አብርሽ prank ሲያደርጋት ሩታ ብድሯን ትመልሳለች በሱ ቻናል ማለት ነው። ሩታ አብርሽ ሄዶ ሲመልስ ሩታ ደግሞ ትመጣለች። ስለዚህ ሁለታቸው ጦርነት ገጥመው ፍቅራቸው መሀል ላይ ውሃ በልቶት እንዳይቀር prank ስትደራረጉ ልክ ቢኖረው ጥሩ ነው ብዬ አስባለሁ። ሲቀጥል ደግሞ እንግዲህ ስለና አብርሽ የኔ ያልኩ እና ሀይሚም እንግዲህ የሀይሚም አፍቃሪ መጥቷል። አይታችኋላ የሆነ የጩጫ ልጅ ማለት ነው። የኔን ትንሽ ወንድም ይመስላል እና አፈቅራታለሁ message ልኬላት አትመልስም እያለ በሳቅ ሞት። እኔማ እውነት ትንሽ ሁላ አፈቅራለሁ እያለ ሲመጣ እኔ ሳቄ ነው የመጣና ያው እሱም prank ነው። ሀይሚም ትንሽ ተናደለች። ምክንያቱም እሷ የማትጠብቀው ሰው ነው፣ የምትጠብቀው ሰው እያለ የማትጠብቀው ሰው ሲመጣ ያናድዳልና ትንሽ ተበሳጭታም ጭምር ነበረ ማለት ነው። እና ጭራሽ አልተቀበለችውም። እሷን prank ተደርጋለች ዛሬ ስምረት prank አድርጋታለች ማለት ነው። እንግዲህ አብረው ቢመጡ ሀይሚና ብሩክ አብረው ቢመጡ ደስ ይለናል። ለዩቱብም ድምቀት ናቸው፣ ለራሳቸውም ቤት ድምቀት ናቸው። ሲለያዩ ግን ደስ አይልም እውነት ለመናገር ሁለታቸው እንግዲህ አብረው የሚመጡበት ቀን ለሁሉም ሰው ይናፍቃል ማለት ነው። እስካሁን ምንም ቪዲዮ አልሰሩም ሁለታቸው።